በምስራቅ ወለጋ ዞን ኪሩሞ ወረዳ በሚገኙ አማራዎች ላይ ከፍተኛ ጥቃት ተፈጸመም። መረጃውን አጠናቅረናል። ልጆቻችን ምናለ ከእንግዲህ ወዲህ ቢበቃንና ምድሪቱን የሰላም አየር እንድተነፍስ ብንፈቅድላት ሲሉ ቅዱስነታቸው መልእክት አስተላለፉ። አጠናቅረናል። አዲስ ዓመትን እንዲያከብሩ እስረኞችን ፈቶ የለቀቀው ፖሊስ በቁጥጥር ስር ዋልም። መረጃውን ይዘናል። በተለያዩ ግንባሮች የተካሄዱ ውጊያዎችና የተገኙ ድሎችን በቀን የዜና ወጃችን አጠናቅረናል። ጤና ይስጥልን። ይህ ኢትዮ ኒውስ ነው። መረጃዎቹን ወደ እናንተ በማድረስ ሰባ ጴጥሮስ ሰለሞን አብሬያችሁ ነኝ። መብረቅ ክፍለ ጦርን ለማፈን በስድስት አቅጣጫ የገባው ኃይል ከፍተኛ ጥቃትና ጉዳት አስተናገደም። ሰባተኛ ቀኑን በያዘው የጎንደር ትንቅንቅ የአማራ ፋኖ ጎንደር መብረቅ ክፍለ ጦርን ለማፈንና ለመደምሰስ በስድስት አቅጣጫ የተንቀሳቀሰው የአገዛዙ ሰራዊት ቁስለኛና ኮብላይ ሲደረግ ቀሪው በከበባ ውስጥ ይገኛል። ባለፉት ወራት የአብይን ሰራዊት በገፍ የማረከውንና በሚካኤል ደብር በለሳም የቁልቋል በርና የአካባቢውን ቀጠናዎች ይዞ የሚንቀሳቀሰው መብረቅ ክፍለ ጦርን እደመስሳለሁ ብሎ የተንቀሳቀሰው አገዛዙ ከፍተኛ ኪሳራ ደርሶበታል ተብሏል። የደህንነት ክፍላችን ቀድሞ መረጃውን አድርሶን ስለነበር ቀድመን ዝግጅት በማድረግ ከፍተኛ ኪሳራ አድርሰንበታል ሲልም የአማራ ፋኖ ጎንደር የመብረቅ ክፍለ ጦር ዋና አዛዡ ያለው አዱኛ ገልጿል። አስተማሪያን በሚባለው አካባቢ ሲንቀሳቀስ የነበረው ከ250 በላይ የአብይ ሰራዊት 190 እዛው እንዲቀር ሲደረግ የተረፈው ወደ መጣበት መፈርጠጡን ከክፍለ ጦሩ ያገኘነው መረጃ ያመላክታል። አድኖ ጋራ ዋናውን መስመር ይዞም ሲጓዝ የነበረው የአብይ ሰራዊት ላይም ደፈጣ በመያዝ ከፍተኛ ጉዳት እንደደረሰበትም የደረሰን መረጃ ያመላክታል። በሌላ በኩል በበለሳ መንዲ በኩል አድርጎ ወደ ዋረብ ሲንቀሳቀስ የነበረ ሰራዊትም በመብረቅ ክፍለ ጦር ማዕበል በለሳ ብርጌድ በገጠመው ያልታሰበ ቅጣት ሰራዊቱን እያዝረከረከ ወደ መጣበት እግሬ አውጪ ማለቱን የክፍለ ጦር ዋና አዛዥ ሻለቃ ያለው አዱኛ አረጋግጦልናል። ከማክሰኝት ተነስቶ ወደ አውቶ አድርጎ ሲንቀሳቀስ የነበረው የጠላት ሰራዊትም በንስር ብርጌድ በመመታቱ ወደ መጣበት እመለሳለሁ ቢልም ከበባ ውስጥ በመግባቱ ከባድ መሳሪያዎችን ወደ ማክሰኝት ከተማ በዘፈቀደ እየተኮሰም በርካታ ንጹሐን ላይ ጉዳት አድርሷል። ቁርማ ከተማን ይዞ ከነበረው የጠላት ኃይል ጋር ለተከታታይ 3 ቀናት በተደረገ ውጊያም ከበባው ውስጥ ገብቷል። ከፍተኛ ጉዳት ያስተናገደውና እዚህ አጣብቂኝ ውስጥ የገባው አገዛዙ አመራሮችና ከባድ መሳሪያውን በሌሊት ያሸሸ ሲሆን ይህን እድል ያላገኘውና ከበባ ውስጥ የገባው እግረኛ ሰራዊትም እጅ እንዲሰጥ እየተጠየቀ ሲሆን እጅ የማይሰጥ ከሆነ ግን እርምጃ ለመውሰድ እንገደዳለን ሲል ሻለቃ ያለው አዱኛ ተናግሯል። በዚህ ቀጠና የተሰማራው የአገዛዙ 74ኛ ክፍለ ጦርም ይዞት ከገባው ኃይል ውስጥ አብዛኛው ተገድሎ ሌላው ተማርኮና ቀሪውም ከድቶ ከ75% በላይ የሚሆነው ኃይል አጥቷል ተብሏል። ይህ አማራ ፋኖ በጎጃም ጎጃም አገው ምድር ሶስተኛ ክፍለ ጦር ቢትወደድ መንገሻ ጀመሬ ብርጌድ የወሰደውን መብረቃዊ ጥቃት ተከትሎ የፋሽስቱ ኃይል ዳንግላ ከተማ በመግባት ንጹሐንን አሰረም። በዛሬው ዕለት የፋሽስቱ ባንዳ ወንበር አስጠባቂዎች ማለት 110 አድማ ብተናና ፖሊስ የዳንግላ ወረዳ አስተዳዳሪን ጨምሮ ከ10 በላይ ካቢኔዎች በቢትወደድ መንገሻ ጀንበሬ ተርቦች መማረካቸውን መዘገባችን የሚታወስ ነው። ይሁን እንጂ በሽንፈቱ የተበሳጨው አገዛዙ የፋኖ ቤተሰቦቻቸውን ጠራርጎ እያሰረ እንደሚገኝ ከቢትወደድ መንገሻ ብርጌድ መሪዎች አረጋግጠናል። ብርጌዱ እንደገለጸው ከሆነ የታሰሩ የፋኖ ቤተሰቦቻቸው በፍጥነት ካልተለቀቁ ተመጣጣኝ አጸፋ እርምጃ እንደሚወሰድም አስታውቋል። ዛሬ ምሽት በጀግናው የአማራ ፋኖ ኃይል በክልሉ መዲና በባህር ዳር በሚገኘው ወረብ የገጠር ቀበሌ አካባቢ ለጠላት አጎንብሰው ያደሩ ባንዳውያን የክህደት ኃይሎች ተሸኝተዋል። ቢነገሩ ቢመከሩ አልሰማም ያሉት እነዚያ ጎብዳጅ ግለሰቦች በገዛ እጃቸው የሞት ዕጣቸውን መዘዋል ነው የተባለው። ፋኖ በወሰደው እርምጃ ምክንያት በባህር ዳር ከተማ ውስጥ ላሉ የብአዴን ሰዎች ምሽቱ እጅግ አስፈሪ እንደነበርም ተገልጿል። ባንዳ ላይ የሚወሰድ እርምጃ የትግላችንን ሂደት የሚያጠናክርና ለቀጣይ ስኬቶች መሰረት የሚጥል ነው። በትክክልም ከሃዲዎችን ማስወገድ ለህልውና ትግላችን ወሳኝ መሆኑን የሚያሳይ ነው ተብሏል። በምሽቱ በተደረገው የተቀናጀ ኦፕሬሽን የአራዊቲው ሰራዊት ክንፍ የሆኑት ባንዳ ሚሊሻዎች የክህደታቸው ዋጋ ተከፍሏቸዋል። ይህ ክንውን የሚያሳየው ፋኖ በየትኛውም ሰዓትና ቦታ የህዝቡን ደህንነት ለመጠበቅ ዝግጁ መሆኑን ነው።
አቸፈር ወንድዬ ንስሮች የቢትወደድ አያሌው ብርጌድ ባብል ደስታ ሻለቃ በትላንትናው ዕለት ማለትም ከምሽቱ 4 ሰዓት ጠላት ወደሚገኝበት ጭንባ ከተማ ዘልቆ ከተማው በመግባት የጠላትን ካምፕ በዲሽቃ በመደብደብ ጠላትን የበታተነ ሲሆን ሙትና ቁስለኛ አድርጎታል። በዚህም መሰረት 9 የተደመሰሰ ሲሆን 11 ቁስለኛ ሆኗል። ቁጥሩ በውል ያልታወቀ ጠላት አባይ ወንዝ ገብቷል ተብሏል። በምስራቅ ወለጋ ዞን ኪሩም ወረዳ በሚገኙ አማራዎች ላይ በተፈጸመ የመሳሪያ ነጠቃና ያንን ከጨረሱ በኋላ ለሸኔ በመደወል አካባቢውን ከታጣቂ አጽድተነዋል ምቷቸው በማለት ባሰማሩት የጫካው ቤተ መንግስት በአካባቢው በወረዳው አመራሮች አማካኝነት የአማራ ገበሬዎችን ህጋዊ ትጥቅ ካስቀሙ በኋላም ባስፈጸሙት ጥቃት ባሰቡት ልክ ግብ ባይመታም ብዙ የንብረት ውድመትና በርካታ አማራ ህይወት ጠፍቷል ተብሏል። ይህ በክልሉ ሰላምና ጸጥታ ዘርፍ ኃላፊ ባራርሳ መርዳሳ የተወሰነ ገፈፋና ባዶ እጅ ሲሆን ደግሞ በማስገደል አማራን ከወለጋ ማጽዳት ቋሚ ተግባርና ኃላፊነት ነው። እነዚህ ደም ጠጥተው የማይጠግቡ ገዳዮች ጊዳያና ወረዳ በአሊ ቀበሌም ጥቃት የከፈቱ ሲሆን ይህም የአማራን ገበሬ አዝመራውን ሳይሰበስብ በማባረርና በመግደል ወለጋን ለአማራ የሾህ ምንጣፍ ማድረግ የዕለት ከዕለት ተግባራቸው መሆኑንም ተረጋግጧል። ላለፉት 6 ዓመታት በፈጸሙት በመንግስትነት የተሰየሙ የዚህ የማፊያው ቡድን አባላት አማራና ኦሮሞን ቋሚ ጠላት በማድረግ ሀገሪቱን የመበተንና የህዝቦችን በህይወት የመኖር ዋስትና አደጋ ላይ ጥለዋል። ሆሮ ጉዱሩ ወለጋ ዞን ባቤ ደንጎሮ ወረዳ ይህ ከተማዊ ሸኔ ክንፍ በሚያስፈጽመው ተከታታይ ጥቃት በኦሮሚያ ልዩ ኃይል አማካኝነት የአማራ ገበሬዎችን በማባረር እህል አልባ በማድረግና የተሰበሰበውን በመዝረፍ ላይ ተጠምደዋል ተብሏል። እነዚህ የወንበዴው ሸኔ አባላት ላለፉት 6 ዓመታት ያለመታከት አማራውን በማስጨፍጨፍ የከረሙ ናቸው። እንዲሁም አሙር ወረዳ በነመልካሙ አካስ አማካኝነት ሊበሏት ያሰቧትን ወፍ እጅ ግራ ይሏታል እንደሚባለው ማህበረሰባችን ላይ ድንበር ተሻጋሪ ኃይሎች የሚል ስም በመለጠፍ ለከፍተኛ እንግልት ዳርገዋቸዋል። ስለዚህ መላው አማራ የህግ የበላይነት እስኪከበርና መንግስት ውድቀት እስኪበሰር ድረስ ከምላጭ እንዳትዘነጋ ስንል በአክብሮት እንገልጻለን ተብሏል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የእንኳን አደረሳችሁ መልእክት አስተላልፈዋል። ቅዱስነታቸው በመልእክታቸው በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ ሁላችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ እንኳን ለ2017 ዓ.ም የልደት በዓል በሰላም አደረሰን አደረሳችሁ ያሉ ሲሆን አምላክ ከሰውነታችን ጋር ባለመለያየት፣ ባለመጠፋፋት፣ ባለመለዋወጥና ያለ ባዕድና አንድ አካል፣ አንድ ክዋኔ፣ አንድ ጠባይ ሆኖ በተዋህዶ ተገልጾልናልና እግዚአብሔር ይመስገን ብለዋል። ቅዱስነታቸው አክለው እግዚአብሔር በእጅጉ ይወደናል ስንል እንዲሁ ከሜዳ ተነስተን አይደለም። የሰማዩና የምድሩ እርቅ ወደ ኋላ ላይመለስ ለአንዴና ለመጨረሻ ጊዜ በዚህ ተከናውኗል። የእግዚአብሔር ፈቃድ የሰው ማዋጭ ምርጫ ይህ እርቅ ተጠብቆ እንዲኖር ነው። ያለ እርቅ ሰላም ሕይወት የለውምና በማለት ለምዕመናኑ አባታዊ መልእክት ካስተላለፉ በኋላ የእግዚአብሔር ክብርና ሰላም በእጅጉ የተሳሰሩና የተቆራኙ ናቸው። ለሱ ካልታዘዝንና እሱን ካላከበርን ግን ዘላቂ ሰላምን ማግኘት ፈጽሞ የማይታሰብ ነው። ምክንያቱም ሰላምን ጨምሮ መልካም ነገር ሁሉ ያለው በእግዚአብሔር እጅ ነውና ብለዋል። የእግዚአብሔር ቃል እናንተስ ከማይጠፋ ዘር ተወለዳችሁ ብሎ ተስፋውን እንደነገረን ምድባችን ከማይጠፋ ዘር እንዲሆን ክርስቲያኖች የሆን ሁላችን በአእምሮ ጎልብተን ጤናማ ሕይወትን ልንመራ ይገባናል ብለዋል። ጠቡ፣ ጥላቻው፣ መለያየት፣ መጠፋፋቱ ለወንድሜ ከማለት ይልቅ ለኔ ለኔ ማለቱ ሲጎዳን እንጂ ሲጠቅመን አላየንም። አሁንም ወደ ልባችን እንመለስናም በፍቅር በኩልነት ወደ አንድነት እንምጣም። የልደቱ መዝሙር ያስተማረን ይህ ብቻ ነውና ብለዋል። በሌሎች ክፍለ ዓለማት እንደሆነው ሁሉ በሀገራችን የተከሰተው አላስፈላጊ ግጭት ብዙዎችን አሳጥቶናል። ብዙዎቻችንም ከቤት ንብረታቸው አፈናቅሎ ሜዳ ላይ ፈሰው የሰቆቃ ኑሮ እንዲገፉ አድርጓቸዋል። የሀገር ሀብት እንዲወድም ሆኗል። ልጆቻችን ምን አለ ከእንግዲህ ወዲህ ቢበቃንና ምድሪቱን የሰላም አየር እንድተነፍስ ብንፈቅድላት፣ ይህ የወቅቱ የቤተ ክርስቲያናችን ዋነኛ መልእክትና ጥሪ ነው። በዓለ ልደት የእግዚአብሔር በዓል ነውና እግዚአብሔር በምድራችን ሰላምን ያወርድ ዘንድ ካለን ከፋፍለን ለተፈናቃይ ለነዳያንና ለአካል ጉዳተኞች በመለገስ በዓሉን በመንፈሳዊ ደስታና በሰላም እንድናከብር አባታዊ መልእክታችን በእግዚአብሔር ስም እናስተላልፋለን በማለት አባታዊ የእንኳን አደረሳችሁ መልእክታቸውን አስተላልፈዋል።
አዲስ ዓመትን እንዲያከብሩ እስረኞችን ፈቶ የለቀቀው ፖሊስ በቁጥጥር ስር ዋለም። ድርጊቱ ፈገግታን ቢጭርም በስካር መንፈስ ውስጥ ሆኖ የአዲስ ዓመት ዋዜማ እንዲያከብሩ 13 ታሳሪዎችን ከፖሊስ ጣቢያ የለቀቀው የፖሊስ አባል በቁጥጥር ስር ውሎ የሀገሪቱ ፖሊስ የተለቀቁትን እስረኞች እያፈላለገ ነው ተብሏል። የዛምቢያ ፖሊስ አባል የሆነው መርማሪ ኢንስፔክተር ቲተስ ፊሪ ፖሊስ በቁጥጥር ስር የሚገኙ ተጠርጣሪዎችን በዋና ከተማዋ ሉሳካ ከሚገኘው ሊዮናርድ ቼሎ ፖሊስ ጣቢያ ፈቶ ነው የለቀቃቸው። ባልጠበቁት ሁኔታ ከእስር ቤት እንዲወጡ የተፈቀደላቸው ታሳሪዎች በዝርፊያ፣ ስርቆትና አካላዊ ጥቃት በማድረስ ተጠርጥረው በቁጥጥር ስር የሚገኙ ነበሩ። በአሁኑ ወቅት ሉሳካ የሚገኘው የሊዮናርድ ቼሎ ፖሊስ ጣቢያ ፖሊስ አባላት ያመለጡትን ተጠርጣሪዎች በቁጥጥር ስር ለማዋል በአደን ላይ ይገኛሉ። የፖሊስ ቃል አቀባይ ሬ ሃሙንጋ ድርጊቱን የፈጸመው ኢንስፔክተር ቲተስ ፊሪ በአዲስ ዓመት ዋዜማ ተረኛ የእስረኞች ጠባቂ ከሆነች የፖሊስ አባል የእስር ቤቶችን ቁልፍ በኃይል እንደቀማት ተናግሯል። በመቀጠልም ኢንስፔክተሩ የወንድና የሴት እስር ቤት ክፍሎችን በመክፈት ወደ አዲሱ ዓመት ለመሻገር ነጻ ሆናችኋል በማለት ከእስር ቤቱ እንዲወጡ እንዳዘዛቸው ቃል አቀባዩ ገልጿል። በስካር መንፈስ ውስጥ ሆኖ ያልተጠበቀውን ድርጊት የፈጸመው መርማሪ ኢንስፔክተር ወዲያው ከአካባቢው ለመሸሽ ቢሞክርም በፖሊስ ቁጥጥር ስር ውሏል። ኢንስፔክተሩ ድርጊቱን ለምን እንደፈጸመ እስካሁን ቃሉ እንዳልሰጠ የተገለጸ ሲሆን ፖሊስ በበኩሉም ከእስረኞቹ መለቀቅ ጀርባ የስካር ስህተት ወይስ ድብቅ ዓላማ ያለው የተቀነባበረ ድርጊት ነው የሚለውን ለማጣራት በምርመራ ላይ ይገኛለሁ ብሏል። የተወደዳችሁ አድማጭ ተመልካቾች፣ የቀን የዜና እወጃችን ይህን ይመስል ነበር። በያላችሁበት ጥሩ ጊዜም።